ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምነግራችሁ በአሁን ሰዓት ላይ በሀገራችን እጅግ በጣም በበርካታ ወጣቶች ላይ እየተስፋፋ የመጣው ግለ ወሲብ ወይንም ሴጋ ስለሚባለው ሱስ የምነግራችሁ ይሆናል። እንዴት ከግለ ወሲብ ሱስ በቀላሉ መላቀቅ ይቻላል የሚለውንም በዛሬው ዕለት በዝርዝር የምነግራችሁ ይሆናል። እንግዲህ ግለ ወሲብ በበርካታ ወጣቶች ላይ የሚስተዋል ሲሆን ይህ ችግር ግን አሁን አሁን ባለትዳሮች ላይም እጅግ በጣም ከፍተኛ ተጽዕኖ እየፈጠረ ይገኛል። መጀመሪያ ብቻቸውን በነበሩበት ጊዜ የግለ ወሲብ ሱስ ውስጥ ይጠመዳሉ። በኋላም ትዳር ውስጥ በሚገቡበት ጊዜ ይህ ሱስ በቀላሉ ሊለቃቸው ባለመቻል ከፍተኛ የወሲብ ግንኙነታቸው ላይ፣ የትዳር ህይወታቸው ላይ ጫና ሲያሳድር እየተስተዋለ መጥቷል። እነሆ ዛሬ እንግዲህ በትዳር ውስጥ ያላችሁ ጥንዶች እንዲሁም ደግሞ ገና በትዳር ውስጥ የሌላችሁ በፍቅር ግንኙነት ውስጥ ያላችሁ ወንዶችም ሴቶችም እንዴት አድርጋችሁ ከዚህ ሱስ መላቀቅ እንደምትችሉ የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ በመቆየት የዚህ ጠቃሚ መረጃ ተቋዳሽ እንድትሆኑ በአክብሮት እጋብዛለሁኝ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ካጠገቡ ያለውን የደወል ምልክት ብትጫኑ አዳዲስ መረጃዎችን ስለቅ በቀላሉ የሚደርሳችሁ ይሆናል። ይህ ጠቃሚና አስተማሪ መረጃ ለብዙዎች እንዲደርስ like በማድረግ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ ዝርዝር መረጃው እገባለሁ። በመጀመሪያ ደረጃ ልነግራችሁ የምወደው እንዴት አድርገን በቀላሉ የግለ ወሲብ ሱስ ውስጥ እንደምንገባ ይሆናል። በርካታ ሰዎች በአሁን ሰዓት ላይ በግለ ወሲብ ሱስ ውስጥ የሚገቡባቸው ዋነኛ ሶስት ምክንያቶች አሉ። ወንዶችም ሴቶችም በቀላሉ ወደዚህ ሱስ እንዲገቡ የሚያደርጓቸው ወሳኝ ሶስት ነገሮች አንደኛው depression ነው። እንግዲህ በበርካታ ሰዎች ላይ depression ለግለ ወሲብ ሱስ እንዲገቡ ዋነኛው ምክንያት ይሆናል። በስራና በተለያዩ ምክንያቶች ጫና ውስጥ በሚገቡበት ጊዜ፣ ጭንቀት፣ ድብርት ውስጥ በሚገቡበት ጊዜ ከዚህ ጭንቀታቸው፣ ድብርታቸው ጫና ለመላቀቅ ሲሉ ራሳቸውን በራሳቸው ወደ ማርካት ሱስ ውስጥ ይገባሉ። ግለ ወሲብን ከፈጸሙ በኋላ ለተወሰነ ደቂቃ ውስጣቸው አይምሯቸው ሰላም እንደሆነ ይሰማቸዋል። ስለዚህ ጭንቀት ውስጥ፣ depression ውስጥ በሚገቡበት ጊዜ በተከታታይ ግለ ወሲብን በመፈጸም ለዚህ ሱስ ተጋላጭ ይሆናሉ። ሁለተኛውና በተለይ ደግሞ ሴቶች በቀላሉ ወደ ግለ ወሲብ እንዲገቡ የሚያደርጋቸው ዋነኛው ነገር የእንቅልፍ እጦት ነው። ብዙ ጊዜ ሴቶች ማታ ማታ ተኝተው እንቅልፍ እምቢ ሲላቸው ብልታቸውን በመነካካት ወደ ግለ ወሲብ ውስጥ ይገባሉ። ይሄም በወንዶችም በሴቶችም ላይ የሚፈጠር ነገር ግን አሁን አሁን የሚወጡ ጥናቶች በርካታ ሴቶችን ወደ ግለ ወሲብ ሱስ የሚከታቸው የእንቅልፍ እምቢ ማለት እንደሆነ ተገልጿል። ሌላው ወሳኙና ሶስተኛው ነገር ደግሞ ምንድነው? ወሲባዊ ስሜታቸውን ለማስታገስ ነው። በርካታ ወንዶች ሴቶችን አሳምነው የተለያዩ ነገሮችን አድርገው እነሱን ለወሲብ ግንኙነት ዝግጁ ከማድረግ ይልቅ በቀላሉ ምንም ሳይደክሙ ራሳቸውን በራሳቸው ስሜታቸውን በማርካት በማስታገስ ብቻ የሚቆዩ የሚኖሩ አሉ። ይሄም ተያያዥ በርካታ ችግሮችን ያመጣል። አንድ ሰው ከተቃራኒ ጾታ ጋር የፍቅር ግንኙነትን ጀምሮ ግንኙነቱን እያሳደገ ሄዶ እስከ ወሲባዊ ግንኙነት እስከ ማድረግ ድረስ ለመዝለቅ የተለያዩ process ኦችን ያልፋል። ነገር ግን እነዛን process ኦች ከማለፍ ይልቅ በአቋራጭ በቀላሉ የወሲብ ስሜቱን በማስታገስ ብቻ መኖርን ይመርጣል። ይሄም እጅግ በጣም ስህተትና ተፈጥሯዊ ያልሆነ መንገድ ስለሆነ በርካታ ተጽዕኖ ይፈጥርባቸዋል። እነዚህ ሶስት ነገሮች እንግዲህ አንድ ወጣት አንድ ሰው በቀላሉ ወደ ግለ ወሲብ ሱስ እንዲገባ የሚያደርጉት ነገሮች ናቸው። ታዲያ ግለ ወሲብ የሚፈጽም ሰው ላይ የሚፈጠሩ በርካታ ችግሮች አሉ። ከነዛ ውስጥም የተወሰኑ ዋነኛ ነገሮችን ለመግለጽ እሞክራለሁ። አንደኛው ለስንፈተ ወሲብ ያጋልጣል። እንግዲህ ይህንን ስንል በአንድ ሌሊት ለስንፈተ ወሲብ ይጋለጣል ማለት ሳይሆን በሂደት የሚመጣ የስንፈተ ወሲብ ችግርን ግለ ወሲብ ያስከትላል። አንድ ወጣት በተደጋጋሚ ራሱን በራሱ የሚያረካ ከሆነ በኋላ ላይ ከትዳር አጋሩ ከፍቅር አጋሩ ጋር የወሲብ ግንኙነትን በሚፈጽምበት ጊዜ አይምሮ ውስጥ መጀመሪያ ላይ የተቀረጸው መጥፎ ምስል ቶሎ እንዲጨርስ በማድረግ ስንፈተ ወሲብ እንዳለበት ያደርጓል። ይህም ብዙ ጊዜ የሚስተዋለው በትዳር ህይወት ውስጥ ያሉ ጥንዶች ናቸው። በተለይ ደግሞ መጀመሪያ አካባቢ በትዳር ህይወት ውስጥ ስትኖሩ ጥሩ ከነበረ፣ የወሲብ ግንኙነት ላይ ደካማ ካልነበረ በኋላ በሂደት የሚመጡ ነገሮች ላይ ለምሳሌ የትዳር አጋሩ እርግዝና ውስጥ በምትሆንበት ጊዜ ወይ ደግሞ የተለያዩ ህመሞች በሚያጋጥሟት ጊዜ ወንዱ ራሱን በራስ የማርካት ሱስ ውስጥ ይገባል። በኋላ የትዳር አጋሩ አገግማ ወደ ዋናው የወሲብ ግንኙነት በሚመለሱበት ጊዜ ራሱን በራስ በማርካት ስለተጠመደ ከሴት ጋር ግንኙነት ከማድረግ ይልቅ ራሱን በራሱ በማርካት ደስተኛ መሆን ይቻላል የሚል እምነት ውስጡ ስላሳደረ ከትዳር አጋሩ ጋር የወሲብ ግንኙነትን በሚፈጽምበት ጊዜ እጅግ በጣም ደካማ ይሆናል፣ ቶሎ ይጨርሳል። ይህም ታዲያ ከግለ ወሲብ ጋር ተያይዞ የሚመጣ እጅግ በጣም አደገኛው ነገር ነው። ሌላኛው በተደጋጋሚ አሉታዊም አእምሮአዊም ድክመቶችን ያስከትላል። እጅግ በጣም ግለ ወሲብ የሚፈጽም ሰው በአካል እጅግ በጣም ደካማ ይሆናል። ነገሮች ላይ የሚኖረው ተሳትፎ እጅግ በጣም ይቀንሳል። ሌላኛው ሞራሉ ላይ እጅግ በጣም ደካማ ይሆናል። ስራ ከመስራት ይልቅ እንዲሁም ደግሞ ነገሮች ላይ ከመግባባት ከመነጋገር ሰዎችን ተናግሮ ከማሳመን ይልቅ እጅግ በጣም ብቸኛ የመሆን፣ ነገሮች ላይ እጅግ በጣም ደካማ መሆን፣ አካሉም እጅግ በጣም የመዛልና አይምሮም አዲስ ነገሮችን ለመፍጠር አዳዲስ ስራዎችን ለማቀድ ጥሩ ጥሩ ነገሮችን ለማሰብ እጅግ በጣም የሚዳከም ይሆናል። ሀሳቡ ሁሉ ግለ ወሲብን መፈጸም፣ ሀሳቡ ሁሉ ወሲብ ብቻ ይሆንና በአካልም በአእምሮም እጅግ በጣም ይዳከማል። ታዲያ ይህ ነገር ሁሉ የሚከሰተው ግለ ወሲብን እንደ ቀልድ በመጀመር በሂደት ግን ከዚህ ሱስ መላቀቅ ባለመቻል የሚከሰቱ ነገሮች ናቸው። እነዚህም ነገሮች እጅግ በጣም የፍቅር ጓደኛ እንዳንይዝ፣ የትዳር ግንኙነት ውስጥ እንዳንገባ፣ ትዳር እንዳንመሰርትና ሁሌም ብቻችንን እንድንሆን የሚያደርግ እጅግ እጅግ በጣም አደገኛ ሱስ ነው። ከዚህ ሱስ ለመላቀቅ እኔ የምነግራችሁ እጅግ በጣም ቀላሉ ነገር በፍቅር ህይወት ውስጥ ያላችሁ ወይም ደግሞ ብቻችሁን ፍቅረኛ የሌላችሁ ሰዎች ከሆናችሁ ቶሎ ብላችሁ ፍቅረኛ በመያዝ ወደ ትዳር ህይወት ውስጥ መግባት ነው። ይህም የሚረዳችሁ ዋነኛ ነገር ምንድን ነው? በተደጋጋሚ ከትዳር አጋራችሁ ጋር የወሲብ ግንኙነትን በመፈጸም በአእምሯችሁ የሳላችሁት በወሲብ ፊልሞች ላይ የምታዩቸው እጅግ በጣም ከተፈጥሯዊ መንገድ የወጡ የወሲብ እሳቤዎችን ቀስ እያደረጋችሁ ወደ ትክክለኛ ወደ ተፈጥሯዊ መንገድ ማምጣት ነው። እነዛን እየረሳችሁ ከትዳር አጋራችሁ ጋር የምትፈጽሙትን ወሲብ በሂደት እያሳደጋችሁ በመሄድ ያህንን አላስፈላጊ ሱስ መተው ነው። ይሄ እጅግ በጣም መሰረታዊ ነገሮች ናቸው። ስለዚህ ትዳር የሌላችሁ ብቻችሁን የሆናችሁ ወንዶች ሴቶችም ሊሆን ይችላል፣ ቶሎ ብላችሁ የፍቅር አጋር ይዛችሁ ወደ ትዳር ህይወት ብትገቡና በተደጋጋሚ ጤነኛ የሆነውን የወሲብ ግንኙነት ብትፈጽሙ በሂደት የግለ ወሲብን እየተዋችሁ የወሲብ ፊልም እያያችሁ በአይምሯችሁ የተቀረጸባችሁን መጥፎ ምስል በመተው ወደ ተፈጥሯዊ መንገድ መምጣት ትችላላችሁ። በትዳር ህይወት ውስጥ ያላችሁና በግለ ወሲብ የተነሳ ቶሎ የመጨረስ ችግር እንዲሁም ደግሞ የብልት አለመቆምና የስንፈተ ወሲብ ችግር ያለባችሁ ደግሞ ማድረግ ያለባችሁ ዋነኛ ነገር በግልጽ ከትዳር አጋራችሁ ጋር በመነጋገር እናንተም የወሲብ ግንኙነትን በተደጋጋሚ በመፈጸም ወደ ኖርማሉ ወደ ተፈጥሯዊው የወሲብ ግንኙነት መምጣት ነው። ግለ ወሲብ መጥፎ ነገሩ ምንድን ነው? አእምሯችን ውስጥ የሚቀርጸው ከተፈጥሮ የወጣ እሳቤ አለ። አሁን ያንን አስተሳሰብ በመቅረፍ ወደ ተፈጥሯዊ መንገድ መምጣት ነው ከግለ ወሲብ ለመላቀቅ የሚረዱ ዋነኛ ነገሮች። የተከበራችሁ የጃኖ ሚዲያ ተከታታዮች፣ በዚህ ሱስ ውስጥ ያላችሁ እጅግ በጣም ይህንን ነገር በማድረግ በቀላሉ ከግለ ወሲብ ሱስ መላቀቅ ትችላላችሁ። ዶክተር ዮናስ ነበርኩኝ። ይህንን ጠቃሚ መረጃ ለበርካቶች እንዲደርስ like፣ share በማድረግ አጋሯቸው። ለቤት አዲስ የሆናችሁ ደግሞ ጃኖ ሚዲያን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜም።